የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን፣ ከቶሮንቶ ካናዳ የሚተላለፍላችሁ የአዲስ ቅኝት የዜና ሰዓታችን ነው። ሰሞኑን በካናዳ፣ ሰሜን አሜሪካ እንዲሁም በኢትዮጵያና በዓለማችን ክፍሎች ከተሰሙ አበይት ወሬዎች የመረጥነውን እናሰማችኋለን። ገዛኸኝ መኮንንና ሶስና አሸናፊ አብራችሁን ቆዩ እንላለን።
ጤና ይስጥልኝ የአዲስ ቅኝት አድማጮችና ተመልካቾች፣ ዛሬ ሁለተኛው ወር 22ኛው ቀን 2022 ዓመተ ምህረት ነው። ለፌብሩዋሪ 22 የያዝናቸውን ዕለቱን በታሪክ ውስጥ የተመለከቱ መረጃዎች በማስቀደም ወደ ዕለታዊ ዜናዎቹ እናልፋለን። እናንተ እስከ ዝግጅታችን ፍጻሜ like በማድረግ፣ share በማድረግና አስተያየቶቻችሁን በማስፈር እንዲሁም subscribe ያላደረጋችሁ ደግሞ subscribe በማድረግ አብራችሁ እንድትዘልቁ በአክብሮት እንጋብዛለን። በቅድሚያ 1997። የስኮትላንድ ተመራማሪዎች ለመጀመሪያ ጊዜ እድገቱን የጨረሰ አጥቢ እንስሳ አምሳል ወይም clone መስራታቸውን ይፋ አደረጉ። ይኸው የበግ ጠቦት ዶሊ የሚል ስያሜ ያገኘ ሲሆን ካደገ በግ ወይም ዲኤንኤ በተገኘ ዘረመል የተሰራ ነበር። ይህ የሆነው በ1997 በዚህች ዕለት ነበር። 2002 Hog farmer ሮበርት ፒክቶን የተባለ ሰው ከቫንኮቨር አካባቢ በተሰወሩ 50 ሴቶች ግድያ የመጀመሪያ ደረጃ የግድያ ወንጀል ክስ የተመሰረተበት በዚህች ዕለት 2002 ዓመተ ምህረት ነበር። 2007 ጀስቲን ትሩዶ በ2015 ለሚደረገው የፌዴራል ፓርላማ ምርጫ እንደሚወዳደሩ ለመጀመሪያ ጊዜ ይፋ ያደረጉት በሞንትሪያል ፓፒኖ የምርጫ ጣቢያ በዚህች ዕለት 2007 ዓመተ ምህረት ነበር። 2020 ዴቪድ አይሪስ የተባለ የ42 ዓመት ተጠባባቂ ግብ ጠባቂ የካሮላይና ሃሪኬኖችን በቶሮንቶ ማፕል ሊፍ ላይ 6-3 በሆነ ውጤት ድል እንዲቀዳጁ የረዳቸው በ2020 በዚህች ዕለት ነበረ። ለዕለቱ የያዝናቸው ዕለቱን በታሪክ ውስጥ የተመለከቱ መረጃዎች እነዚሁ ነበሩ። ወደ ዕለታዊ ዜናዎቹ መራችኋለሁ። ከዕለታዊ ዜናዎቹ ጋር ሶስና አሸናፊ ትቆያችኋለች።
የምናስቀድመው ከዚሁ ከካናዳ ያገኘነውን ነው። የአስቸኳይ ጊዜ ድንጋጌ ወይም Emergency Act የተባለው ሕግ ትላንት በካናዳ ፓርላማ ከብዙ ጭቅጭቅ በኋላ ጸደቀ። የሊበራል ፓርቲ በፓርላማ ከኒው ዲሞክራት ፓርቲ ባገኘው ድጋፍ የጸደቀውና ለመንግስት ተጨማሪ አስገዳጅ ኃይልን የመጠቀም መብት የሚሰጠው ይህ ሕግ በኮንሰርቫቲቮችና በብሎክ ኩቤኳ ፓርቲ ተቃውሞ ገጥሞታል። በፓርላማ ከመጽደቁ በፊት ተጥሎ ስራ ላይ የዋለውና በ7 ቀናት ውስጥ ማብራሪያ ይጠይቅ የነበረው ይህ ሕግ የተገኘው ድምጽ አናሳ ቢሆን ሕጉ ይሻር ነበር። የመጀመሪያው ሰው ድምጽ ለመስጠት ሲነሳ በፓርላማ House of Commons ኮንሰርቫቲቮች በጩኸትና አሳፋሪ በሚል ማሸማቀቂያ ሕጉን ደግፈው የመረጡት አባላት ላይ ሲጮሁ ታይተዋል። ይሁን እንጂ የኤንዲፒ ፓርቲ አባላት ሕጉን ደግፈው በጩኸቱ ውስጥም ቢሆን ድምጻቸውን ሰጥተዋል። የኮንሰርቫቲቭ አባላት በበኩላቸው ሕጉ እንዳይጸድቅ ከጎናቸው ለቆሙት የብሎክ ኩቤኳ አባላት ድጋፋቸውን ገልጸዋል። ሊበራሎችም የግሪን ፓርቲ ወኪሏ ኤልሳቤጥ ሜ ሊመርጡ ሲመጡ ድጋፋቸውን በጭብጨባ ገልጸዋል። ሕጉ 185 ለ151 በሆነ የድምጽ ልዩነት ጸድቋል። ትላንት ዋዜማ ሬዲዮ ምንጮቹን ጠቅሶ የአሜሪካ ኤምባሲ በትግራይ ክልል መቀሌ ከተማ የቆንስላ ጽሕፈት ቤት ሊከፍት መሆኑን መዘገቡ ይታወሳል። ይሁን እንጂ የአሜሪካን ኤምባሲ በትግራይ ክልል መዲና መቀሌ ጊዜያዊ የቆንስላ ጽሕፈት ቤት ከፍቷል ተብሎ በማህበራዊ ሚዲያ ላይ የተሰራጨው መረጃ ሐሰት ነው ሲል አሳውቋል። ኤምባሲው ይህንን ያለው ለሸገር ኤፍኤም 102.1 ሬዲዮ በሰጠው ቃል ነው። በተያያዘም ከዲፕሎማሲ ወሬ ሳንወጣ ሹዌ ቢንግ የቻይና የአፍሪካ ቀንድ ልዩ መልእክተኛ ሆነው ተሾሙ። ቻይና በአሁኑ ወቅት በግጭት እየታመሰ ስላለው የአፍሪካ ቀንድ ሹዌ ቢንግን ልዩ መልእክተኛ አድርጋ መሾሟ ታውቋል። ሹዌ ቢንግ ቀደም ሲል በፓፑዋ ኒው ጊኒ የቻይና አምባሳደር በመሆን አገልግለዋል። በአፍሪካ፣ በአሜሪካና በኦሺኒያ የመስራት ልምድ እንዳላቸው የቻይና ውጭ ጉዳይ ሚኒስቴር መስሪያ ቤት ዛሬ ማክሰኞ አስታውቋል።
ሳዑዲን በሚመለከት የተነሳው ጥያቄ ትክክለኛ ጥያቄ ነው። ባለፉት ወራት ችግር ውስጥ እያለንም ቢሆን በርካታ ኢትዮጵያውያን ወደ ሀገር ውስጥ መልሰናል ከሳዑዲ።
አሁን ችግሩ ምንድን ነው? ሳውዲ እንደ መንግስት ሪፎርም እየሰሩ ነው። የሀገሬው ዜጋ ስራ እንዲሰራ እና ኢኮኖሚያቸውን ለማሻሻል ከውጭ የመጡ ሰዎች ከዚህ ቀደም የሚሰሯቸውን ስራዎች በራሳቸው ለመስራትና ለመቀነስ ፍላጎት አላቸው። መብታቸውም ነው፣ ትክክልም ናቸው። ተገቢ ነው ከነሱ አንጻር። ከኛ አንጻር ደግሞ ፈተና አለብን። ፈተናው ምንድነው? ሰዎቹ illegal የሄዱ ናቸው። ሁሉም ፓስፖርት ያለው አይደለም። ሁሉም ኢትዮጵያዊ ለመሆኑ እርግጠኛ አይደለሁም። ሁሉም ከዚህ ሳውዲ የሄደ መሆኑን ማወቅ ያስቸግራል። የሰለጠኑ ገዳዮች አሉበት ይባላል።
ባለፉት 6 ወራት 297 ቢሊየን ብር ወጪ ባደረገችው ኢትዮጵያ ከፍተኛ የበጀት ጉድለት መታየቱን ጠቅላይ ሚኒስትር አብይ አህመድ አሳወቁ። ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት የካቲት 15 2014 ዓ.ም የሀገሪቱ ወቅታዊ ጉዳዮች ላይ እንዲሁም የመንግስታቸውን የ6 ወራት አፈጻጸም በተመለከተ ከህዝብ ተወካዮች ምክር ቤት አባላት ለተነሱ ጥያቄዎች ምላሽ በሰጡበት ወቅት ነው ይህንን ያሉት። በሶስተኛው አስቸኳይ ስብሰባ ላይ ጠቅላይ ሚኒስትሩ ከምክር ቤት አባሎች የቀረቡላቸውን ጥያቄዎችና አስተያየቶች በሁለት ከፍለው ምላሽ ሰጥተዋል። ከሰሜኑ ጦርነት ጋር ተያይዘው የሚነሱ ጥያቄዎች፣ በአፋር ክልል እንደ አዲስ ያገረሸው ጦርነት፣ የእስረኞች መፈታት፣ ከህወሓት ጋር እየተደረገ ያለው ድርድር፣ የሻከረው ዲፕሎማሲ፣ የልዩ ኃይሎች መዋቅር እንዲሁም በአምባሳደሮች ሹመት ላይ ምላሽ ሰጥተዋል። ጠቅላይ ሚኒስትሩ በፓርላማ ማብራሪያቸው ካነሷቸው በርካታ ጉዳዮች መካከልም ከሳውዲ አረቢያ ስለሚመለሱ ሰዎች የተናገሩት ይገኝበታል። መንግስታቸው ከሳውዲ አረቢያ መንግስት ጋር በቅርበት እየሰራ መሆኑን የተናገሩት ጠቅላይ ሚኒስትሩ የልዑካን ቡድን መላኩን አስታውሰዋል። በተለይ ግን ሰዎች ሲመለሱ ጥፋት ሊያስከትሉ ስለሚችሉ ሰዎች ትልቅ ጥንቃቄ እንደሚያደርጉ አጽንኦት ሰጥተው ተናግረዋል። ስጋት ስላለብን ቆም አድርገን እየሰራን ነው ያሉት ጠቅላይ ሚኒስትሩ በመካከላቸው የሰለጠኑ ገዳዮችም አሉ ይባላልና ብለዋል። ሁሉም ደግሞ ኢትዮጵያዊ መሆናቸውም እርግጠኛ እንዳልሆኑም በንግግራቸው ጠቁመዋል። በሳውዲ የሚንገላቱትን ኢትዮጵያውያንን በተመለከተ ብዙ አቤቱታና ግፊት በመንግስት ላይ ሲቀርብ መሰንበቱ ይታወሳል። በርካታ የምክር ቤት አባላት የህዳሴ ግድብ የመጀመሪያ ደረጃ የኤሌክትሪክ ማመንጨት በተመለከተ ደስታቸውን በመግለጽ አስተያየታቸውን የሰጡ ሲሆን፣ በሀገሪቱ ውስጥ አነጋጋሪ የተባሉት የሁለቱ ጄኔራሎች ባጫ ደበሌና ሀሰን ኢብራሂም እንዲሁም ኢንጂነር ስለሺ በቀለ በአምባሳደርነት ስለተሾሙበት መስፈርት ጥያቄዎች ተነስተዋል። በመጨረሻም በአዲስ አበባ ዩኒቨርሲቲ በፖለቲካ ሳይንስና ዓለም አቀፍ ግንኙነት ትምህርት ክፍል መምህር ተመራማሪ የነበሩት ፕሮፌሰር ካሳሁን ብርሃኑ ባደረባቸው ሕመም በሕክምና ሲረዱ ቆይተው ዛሬ የካቲት 15 ቀን 2014 ዓ.ም ከዚህ ዓለም በሞት ተለይተዋል። ፕሮፌሰር ካሳሁን ላለፉት 36 ዓመታት በዩኒቨርሲቲ ውስጥ በመምህርነትና ተመራማሪነት እንዲሁም በልዩ ልዩ ከፍተኛ የኃላፊነት እርከኖች ላይ ከማገልገላቸው በተጨማሪ በሀገር ውስጥና ከሀገር ውጭ የተለያዩ ማህበራዊ አገልግሎቶች በማበርከት ይታወቁ ነበር። የፕሮፌሰር ካሳሁን የቀብር ስነ ስርዓት ነገ የካቲት 16 ቀን 2014 ዓ.ም ከቀኑ 9 ሰዓት በየካ ሚካኤል ቤተክርስቲያን ወዳጅ ዘመዶቻቸው በተገኙበት ይፈጸማል። አዲስ ቅኝት New Perspective Media ለወዳጅ ዘመዶቻቸው መጽናናትን ይመኛል። እንግዲህ ለዕለቱ ያልነው የእስካሁኑ ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ subscribe እያደረጋችሁ የተለያዩ ዝግጅቶቻችንን እንድትጎበኙ እንድታዩ በአክብሮት እንጋብዛለን። መልካም ቀን ይሁንላችሁ።